ሳይሆን የሞራልም ጉዳይ ነው። ማንኛውም ማህበረሰብ ከህብረተሰብ ውስጥ በጣም አነስተኛ የሆኑ ሁሌም ከህብረተሰቡ የሞራል መሰረት ያፈነገጡ ስራዎች የሚሰሩ ሰዎች ይኖራሉ። ሰማው እነሱን በፖሊስም በህግም በምንም እያስተካከለ ህብረተሰብ በተወሰነ ደረጃ ጤናውን ጠብቆ ይሄዳል። የሞራል ችግር ያለው በጣም ሰፋ ያለ የማህበረሰብ ክፍል ውስጥ በሚሆን ጊዜና ያ ደግሞ በአጠቃላይ ስርዓቱን መብላት ሲጀምር ያለው አደጋ በጣም በጣም ከፍተኛ ነው የሚሆነው። አሁን ለዚህ በማሳያነት እንትን ማድረግ የምፈልገው ፈተናዎች ይሰረቃሉ። ቢያንስ እኔ እስከማውቀው ከ2008 ዓመተ ምህረት ጀምሮ የሁለተኛ ደረጃ መልቀቂያ ፈተና ያልተሰረቀበት ጊዜ ያለ አይመስለኝም። ደረጃው ይለያይ እንጂ። እና አንዱ መሰረታዊ ጥያቄ መጠየቅ ያለብን እንዴት ነው የሚሰረቀው? ማን ነው የሚሰርቀው? ለምንድን ነው የሚሰርቀው የሚለው ነው። Now አንደኛው በአጠቃላይ ፈተናውን አውጥቶ እንትን ላይ social media ላይ ለቆ ሁሉም እንዲያገኘው ማድረግ ነው። ይሄ የተወሰነ group ን ለመጥቀም የታለመ እንቅስቃሴ አይደለም። በአጠቃላይ የትምህርቱን integrity ለማናጋት የሚደረግ እንቅስቃሴ ነው። Because አንድን ፈተና አውጥቶ ለሁሉም social media ላይ ሲለቀቅ አንድ particular group የሚጠቀምበት ሁኔታ የለም። ሁሉም ነው የሚያገኘው ነው። So እሱ በአጠቃላይ እንደ ማህበረሰብ ሁሉን ነገር ፖለቲካና የፖለቲካ ትርፍ ማግኛ እየተደረገ የሚካሄድበት አካሄድ ያመጣው ጣጣ ነው። በስፋትና በስነ ስርዓት ተሄዶበት መታለፍ ያለበት ነው። ፈተና ግን የሚሰረቀው በዛ መልክ ብቻ አይደለም። በተለያየ መልክ ነው ፈተና የሚሰረቀው። ከየት በኩል ነው ስርቆቱ ሊመጣ የሚችለው ብለን ለማየት ሞክረን ነበር። እንደምታውቁት ፈተና አውጪዎቹ፣ ፈተናውን የሚያዘጋጁት ሰዎች አካባቢ ስርቆት ሊፈጸም ይችላል። That's possible. So ፈተና አውጪዎችን የምንከታተልበትን መንገድ carefully ለመመልከት ሞክረናል። እዛ አካባቢ ትልቅ አደጋ አላየንም። ፈተና ሲታተም የአታሚ መስሪያ ቤት ውስጥ የሚደረገው ጥንቃቄና ጥበቃ አለ። በነገራችን ላይ የፈተና የሚያትመው እዚህ 4 ኪሎ ያለው ብርሃንና ሰላም ማተሚያ ቤት ነው። Literally ፈተና የሚባል ነገር ማተም ከተጀመረ ጀምሮ በፌዴራል ፖሊስ እዝ ስር ነው ያለው። በሙሉ ካሜራ እየታየ ነው እንትን የሚደረገው። ያ ፈተና እዛ ቦታ ላይ ይሰረቃል የሚለው possible ቢሆንም probable ያለው እድል አነስተኛ ነው። በአብዛኛው ፈተና ከስርጭት ጋር በተገናኘ ፈተናው ተይዞ በየክልሎቹ distribute በሚደረግበት ጊዜ ካለው ጊዜ ጀምሮ ነው ችግሩ ያለው። አንዳንዱ on purpose ነው። አንዳንዱ በየክልሉ ያሉ የመንግስት በዞን ይሁን በወረዳ በተለያየ ደረጃ ያሉ የመንግስት ባለሟሎች የሚሳተፉበት ይሄ መነሻው ይሄን ፈተና ሰርቆ ለአካባቢው ተወላጆች or ለአካባቢው ተፈታኞች በመስጠት አካባቢዬን እጠቅማለሁ ተብሎ የሚታሰብ የትምህርት ስርዓቱን ከፖለቲካና ከክልላዊነት ጋር ያጣበቀው አካሄዳችን ያመጣው በጣም ትልቅ ችግር አለ። ቁጭ ብላችሁ አስቡት for a second ምን ያህል የሞራል እንትን እንደሆነ እዩት። ፈተና ሰርቀን የአካባቢያችንን ሰው እንጠቅማለን፣ የአካባቢዎችን ተማሪያችንን እንጠቅማለን ብሎ የሚያስብ ሰው የሚያስበው ምንድን ነው? ያ በስርቆት የመጣ፣ በስርቆት አልፎ የመጣ ተማሪ ኮሌጅ ገብቶ በስርቆትና በማጭበርበር ዲግሪ ያገኛል። በስርቆትና በማጭበርበር የያዘውን ዲግሪ ይዞ እዛው ክልል መንግስት ውስጥ ነው ስራ የሚቀጠረው እና በትክክል እንዲሰራ ነው የሚጠበቀው። ክልል መንግስት ውስጥ ገብቶ መስረቅ ነው የሚጀምረው፣ or የትም ቦታ ቢገባ። የስርቆት ስርዓቱ አንዴ ከታች ማበላሸት ከጀመር በፍጹም መቆሚያ የሌለው፣ ማንንም በተለየ የማይጠቅም፣ ህብረተሰብን ግን በጋራ ይዞ ገደል የሚገባ ስርዓት። ፈተናዎች የሚሰረቁት ፈተናው ራሱ ከመሰረቁ ባሻገር ተማሪዎች ሊፈተኑ ከገቡ በኋላ ያለ አግባብ በኩረጃ ወይም በፈታኞች፣ ፈታኞች ረድተዋቸው ያላግባብ ውጤት እንዲያመጡ በተቀናበረና በተደራጀ መንገድ እንቅስቃሴ ይካሄዳል። ዶክተር አንዱዓለም ቅድም ከግል ኮሌጆች ጋር በተያያዘ ያለው ነገር አለ። የምናውቃቸው ነገሮች አሉ። አንዳንድ ክልል ፈታኞች ሲሄዱ ገንዘብ ተዋጥቶ፣ በሬ ታርዶ፣ ድግስ ተደርጎ፣ እንደውም ከገንዘቡ ተጨማሪ ለፈታኞቹ ግቦ ተሰጥቶ ወይ ፈተናውን አይቶ እዛው በደንብ ራሳቸው አርመው ለተማሪዎቹ እንዲሰጡ ወይንም ደግሞ እርስ በርስ ሲኮራረጁ ዝም ብሎ እንዲያዩ የሚደረግበት ጉደኛ አገር እኮ ነው ያለን። እንዴ፣ የግል ትምህርት ቤቶች፣ የግል ሁለተኛ ደረጃ ትምህርት ቤት ባለቤቶች የእነሱ ትምህርት ቤት ተማሪዎች የሚፈተኑባቸውን ቦታዎች እየፈለጉ ፈታኞቹን ለማማለል ግቦ ለመስጠት የሚወጣው ወጪ በሚሊዮን እኮ ነው የሚቆጠረው። እንዴት አድርገን ነው እንደ አገር በዚህ ሁኔታ? ይሄ 12ኛ ክፍል ፈተና ላይ የጀመረ እኮ ነገር አይደለም የምናወራው። ከስር ጀምሮ እንትን ሲል የመጣ ነው። ኮሌጅ ሲደርስ ደግሞ የሚያቆም አይደለም። ኮሌጅ ውስጥ ያለውን የፈተና ስርቆትና ማጭበርበርና ኩረጃ ሁላችንም የምናውቀው ነው። ወረቀት አንድ የትምህርት ስርዓት ለአንድ ሰው ዲፕሎማ ሲሰጥ ወይ ዲግሪ ሲሰጥ ለህብረተሰቡ እየነገረ ያለው ይህ ሰው በተማረበት ትምህርት መስክ ይሄን ያክል እውቀት አለው ተቀበል ነው ህብረተሰብን የሚለው። ያ ወረቀት በስርቆት ከመጣ፣ ያ ወረቀት በኩረጃ ከመጣ፣ ያ ወረቀት በ plagiarism ከመጣ then ያ ወረቀት ትርጉም የለውም። ዶክተር አንዱዓለም በግል ኮሌጆች ውስጥ የሚደረጉትን ነገሮች ቅድም ጠቅሶላችኋል። በህብረተሰብ ደረጃ እኮ የምናውቃቸው ነገሮች እኮ ናቸው። ምንም እንደው ሚስጥርም አይደለም። ብዙ ብዙ የግል ኮሌጆች ይሄ የዲግሪ ወፍጮ ቤቶች ናቸው። I mean, essentially ዲግሪ ነው እየሸጡ ያሉት rather than really አስተምረው ልጆችን አብቅተው ምናምን አይደለም። ያ ማለት ጥሩ ጥሩ ትምህርት ቤቶች ጥሩ ትምህርት የሚያስተምሩ የሉም ማለት አይደለም። ግን አንዴ system ኡ ሲናጋ፣ አንዴ የአንድ የትምህርት ስርዓት በዚህ ደረጃ ከታች እስከ ላይ መሰረታዊ integrity ው ከተበላሸ then እንዴ ለምን ይገርመናል አሁን ያለንበት መከራ ውስጥ መኖራችን እንደ ሀገር? የሚያበላሸው እኮ ሁሉን ነገር ነው። ሲቪል ሰርቪሳችንን ያበላሸዋል፣ ፖለቲካችንን ያበላሸዋል። የምናደርገውን ነገር በሙሉ እኮ ነው። ይሄ እንደዚህ ዝም ብለን በትንሽ በትልቁ የምንባላውና የምንጋደለው እኮ partly ከዚህ ከትምህርት እንትን ጋርም የተያያዘ እኮ ነው። ለዚህ ነው ይሄንን ነገር እኔ የተከበረው ምክር ቤት እንደ ቀላል ነገር አይደለም ማየት ያለብን። እነኛ ቅድም ያልናቸው በሙሉ መሻሻል ያለባቸውን ሁሉ እንኳን ብናሻሽል በመሰረታዊ መንገድ ይሄንን ካልቀየርነው የትም አንሄድም፣ የትም አንሄድም። አንድ ተማረ በምንለው ሰው ላይ እንትን ሊኖረን አይችልም፣ እምነት ሊኖረን አይችልም። ደግሞ በሚያሳዝን ደረጃ እንደምታውቁት በአጠቃላይ የሲቪል ሰርቪስ የመሻሻል እርከን የተገናኘው ከዚህ ወረቀት ጋር፣ ወረቀቱ as if ወረቀቱ legitimate የሆነና የሰውን የትምህርት እንትን የሚለካ እንደሆነ ተደርጎ በመውሰድ፣ ለዚህ ነው systemic የሆነ problem ነው ያለብን። Systemic በሆነ መንገድ እንትን ማድረግ አለብን። አንዱ የሆነው ምንድነው? ይሄ ሁሉ ሰብስቦ ምንድነው የሚያደርገን? በመስራት፣ በማጥናት፣ በታታሪነት ህይወት ይሻሻላል የሚለውን እምነት አንድ ህብረተሰብ ካጣ፣ በስርቆት በአቋራጭ መንገድ ገንዘብም ሹመትም ምንም የሚገኘው በዛ ነው ብሎ ማመን ከጀመረ አንድ ህብረተሰብ እኮ አልቆለታል። እንዴ ልጆቻችንን እንዲሰርቁ እያስተማርን፣ በስርቆት የተሻለ ህይወት ታገኛላችሁ ብለን እንትን እያደረግን፣ ይሄንን የሚያደርገው አስተማሪው፣ የትምህርት ቤት ዳይሬክተሩ፣ የመንግስት ኃላፊዎች በሆኑበት ሁኔታ ወዴት ነው የምንሄድ ያለ ነው? እና ለዚህ ነው ይህን ባለፉት 5-6 ወራት የትምህርት ሚኒስቴሩን ስራ ስንጀምር መጀመሪያ ያልነው ምንድን ናቸው እነኝን ነገሮች ልናስቆም የምንችልበት፣ ልናሻሽል የምንችልበት መንገድ ምንድን ነው የሚለውን በጥቅል መልኩ እነኚህ ቅድም ያልናቸው በዝርዝር በፕላን የሚቀመጡት ነገሮችን ሳይሆን globally በአጠቃላይ ይሄ የደረሰብንን የሞራል እንትን እንዴት አድርገን ነው የምናስተካክለው በሚለው ላይ እንትን ያደረግነውና አንዱ የምንወስዳቸውን በእንትን ትሰሙታላችሁ በአንዳንድ ሚዲያ ለመመለስ እየሞከርን ያለነው የትምህርት ስርዓቱን integrity እና የሞራል እንትኑን መመለስ ነው። በመጀመሪያ በተቻለ መጠን እሱን ለማድረግ መጀመሪያ ማድረግ ያለብን ተማሪዎቻችን የትም ቦታ በትምህርት የተሻለ ውጤት ላይ ለመድረስ የሚችሉት አጥንተው ተጣጥረው ሰርተው እንጂ በአቋራጭ የሚገኝ እንዳልሆነ እንዲያውቁት እንፈልጋለን። እና ለዚህ ነው አንዱ ትልቁ ርብርባችን ይሄ ፈተና መስረቅ የሚባል ነገር የሚቆምበትን መንገድ፣ በተለይ 12ኛ ደረጃ ፈተናን ባለፈው ዓመት የተጀመረው በታብሌት እንዲሰጥ ተብሎ የነበረው በከፍተኛ ደረጃ እየገፋ ነው ያለነው። የአቅም ጉዳይ ሆኖብን ብቻ አይቆምንበት። ሌላው ሁሉም ነገር ሁሉም process ከጨረስን በኋላ ይሄ የሚጠይቀውን ወደ 1 ሚሊዮን የሚሆን ታብሌት አገር ውስጥ ለማስገባት ወደ 460 ሚሊዮን ዶላር ይጠይቃል። እና ይሄንን ከቻይና መንግስት ጋር በሚደረግ ንግግር በእርዳታ ሊመጣ የሚችልበትን መንገድ በብዙ መንገድ ጠቅላይ ሚኒስትሩም ገብተውበት እየገፋን ያለው። እሱ እንኳን ቢያቅተን በዚህ ዓመት እንደማንም የምንችለውን ሞክረን የምንወስደው እርምጃ ግን አንዱ በየትምህርት ቤቶቹ ፈተና መፈተን ትተን ምናልባት የሚያስወጣንን ወጪ አውጥተን ከየትምህርት ቤታቸው አምጥተን በየዩኒቨርሲቲ ማዕከላት ውስጥ ፈተናዎቹ እንዲወስዱ ማድረግ ነው።